እንዴት አላችሁ? ሰላም ቤተሰቦች እንዴት አላችሁ? ዛሬ ፕሬዚዳንት ቭላዲሚር ፑቲን እና ዶናልድ ትራምፕ ይገናኛሉ ተብሏል። እነዚህ ሁለት ፕሬዚዳንቶች ደግሞ ሲገናኙ ምን ምን አይነት ጉዳዮች ይነሳሉ የሚሉት እጅግ አሳሳቢም ሆነዋል። አንዳንዶችም ደግሞ በተስፋ የሚያዩዋቸው ጉዳዮች ናቸው። ነገር ግን የፕሬዚዳንት ዶናልድ ትራምፕ እና የፑቲን መገናኘት ምን ለውጥ ያመጣል በተለያየ አቅጣጫ መታየት ያለበት ጥያቄ ሆኗል። So የሁለቱ መሪዎች መገናኘት በእርግጥም political አንደምታ እንዳለው ግልጽ ቢሆንም ከፖለቲካው ባሻገር ደግሞ ለዩክሬን ፖለቲከኞች፣ ለዩክሬን ጦር ምን አይነት ሚና ይኖረዋል የሚለው በርካቶችን በጥያቄ መልክ እንዲያነሱ አድርጓቸዋል። ያው ግን ፕሬዚዳንት ዶናልድ ትራምፕ እና ፕሬዚዳንት ቭላዲሚር ፑቲን ተገናኙ ማለት እንዲሁ በቀላሉ የሚታይም አይደለም። የዓለማችን ፖለቲካ በትልቁ ትልቅ chapter፣ ትልቅ ምዕራፍ የሚከፍቱ መሪዎች ናቸው የሚገናኙበትና እንደሚታሰበው የሁለቱ ሰዎች፣ የሁለቱ መሪዎች መገናኘት የሁለት ሀገራት ፕሬዚደንቶች ተገናኙ ብቻ አይደለም። የሁለት ልዕለ ሀያላን ሀገራት፣ የሁለት በተለያየ ጎራ ተከፍለው የሚከራከሩ፣ ዓለምን በሁለት ጎራ መክፈል የሚችል አቅም ያላቸው ሀገራት አንድ ላይ የሚቆሙበት እድል የፈጠረ ወይም ደግሞ አጋጣሚ ስለሆነ በቀላሉ የሚታይ አይደለም። ይሄኛው የተለያዩ የዓለም ጥጎች ያሉ ስጋቶችን በዩክሬን ጦርነት ላይ ብቻ መፍትሄ ያመጣልም ሳይሆን በተለያዩ የዓለም ጥጎች ያሉትን ችግሮችንም እንደዚህም ነቀፋዎችንም፣ በተለይም መካከለኛ ምስራቅ ላይ ስላሉ ችግሮች፣ እንዲሁ የዩክሬንና የሩሲያ ጦርነት፣ የተለያዩ አካባቢዎችን፣ የሰሜን ኮሪያን ጉዳይ አንስተው እንደሚወያዩባቸው ይጠበቃል። ምክንያቱም የሁለቱ ሀገራት መሪዎች በስልክ እንኳን ሲያወሩ 2 ሰዓት ተኩል እንደዛ አካባቢ ነው የሚያወሩት ብዙ ጊዜ። ስለዚህ የእነዚህ መሪዎች መገናኘት እንዲሁ በቀላሉ የሚታይ እንዳልሆነ ግምት ውስጥ መግባት እንዳለበት የተለያዩ መገናኛ ብዙኃንም እንዲሁ ሲያስነብቡ ሲጽፉትም ውለዋል። ግን በሌላ መንገድ ደግሞ ሂደቶች የተለያየ አቅጣጫ ሊኖራቸው እንደሚችል ይነገራል። ይህ ማለት ደግሞ politically በጉዳዩ ላይ involve የሚያደርጉ ኃይላት፣ በጉዳዩ ላይ የተለያየ ሀሳባቸውን ሊያጋሩ የሚችሉ ሰዎች ጫናውን የሚረዱበት መንገድ ወይንም ደግሞ በተለያየ አቅጣጫ ለማየት የሚሞክሩበት መንገድ በቀላሉ የሚታይ አይደለም እና ይሄኛው እንደ መልካም አጋጣሚ፣ ምክንያቱም ለዓለማችን ፖለቲካም አንዳች በጎ ነገር ያመጣል ተብሎ ይታሰባል። That mean ፑቲንና ትራምፕ ናቸው የሚገናኙ። ስለዚህ ፑቲንና ትራምፕ የሚገናኙበት ቦታ አላስካ ነው። አላስካ የመገናኘታቸው ሚስጥር ምንድን ነው ሲባል ክሬምሊን በተለይም በቃል አቀባዩ ዲሚትሪ ፔስኮቭ አማካኝነት አላስካ ሁለቱ መሪዎች የሚገናኙበት ትልቁ ምክንያት በአላስካ ያለው እንደምታውቁት ቅርበት ነው። Relatively በአንጻራዊነት ለፕሬዚዳንት ቭላዲሚር ፑቲን ወይም ደግሞ ለሩሲያ ፖለቲከኞች የምትቀርበው ቦታ አላስካ ናት። ያ ማለት የጦር ጀታቸውን ለማንቀሳቀስ፣ ያ ማለት ደግሞ የተለያዩ ባህር ሰርጓጅ መርከቦቻቸውንም ለማንቀሳቀስ ያግዟቸዋል ማለት ነው። ከዛም ባለፈ አላስካ እንግዲህ በታሪክ የሩሲያ ናት። ያ ማለት በ7 ሚሊዮን የአሜሪካ ዶላር ነው ለአሜሪካ የተሸጠችው ከሩሲያ። ስለዚህ በተለያዩ የታሪክ አጋጣሚ በተለያዩ አኳኋንም እንደዚሁ ለሩሲያ የቀረበች ሆና ትታያለች ነው። ምክንያቱም ፕሬዚዳንት ቭላዲሚር ፑቲን ወደዛ ሲንቀሳቀሱ የተለያዩ ሀሳቦች ስለሚመጡ ነው። ግን ይሄ ባለበት ሁኔታ ይሄኛው አጋጣሚ መልካም ሁኔታዎችን ይፈጥራል ተብሎ በሚታሰብበት አጋጣሚ ግን የሁለቱ መሪዎች መገናኘት ምናልባትም የዓለም ፖለቲካ እንደምታውን ሊቀይር ይችላል ወይም ደግሞ በተለያየ ሀሳብ ደረጃ የሚታይ ነው ተብሎ ሊቆጠር ሊወሰድ ቢችልም በሌላ በኩል ግን የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ የፑቲንና የትራምፕ መገናኘት politically motivated ነው ወይም ደግሞ የራሳቸውን ጉዳይ ለመቋጨት ካልሆነ በስተቀር በዩክሬን ጉዳይ ላይ የሚፈይዱት ነገር የለም የሚል ሀሳብ ሰጥተዋል። ይሄኛው ደግሞ toxic የሆነ እጅግ አስቸጋሪ የሆነ መግለጫ በመሆኑ በቀላሉ የማይታይ ውጥረቶችን መልካቸውን እየለወጠ አስቸጋሪ ሁኔታዎችን በተለያየ አቅጣጫ ዓለም እንድትመለከት ሊያደርግ የሚችል ነውና እንዲሁ የሚታይም አይደለም። ስለዚህ በምን መንገድ ይቋጫል የሚለውን አስቸጋሪ አድርገዋል። በእርግጥ ፕሬዚዳንት ቮሎዲሚር ዘለንስኪ ይህን ያሉበት ትልቁ ምክንያታቸው በፕሬዚዳንት ዶናልድ ትራምፕ ምናልባት ከፑቲን ጋር ለመደራደር ከተፈለገ፣ ምናልባት ጦርነቱን ማስቆም ከተፈለገ ዩክሬን ግዛቶቿን አሳልፋ መስጠት ሳይኖርባት አይቀርም፣ ዩክሬን might ምናምን የሚሉ አገላለጾችን ተጠቅመው ሀሳብ ስለሰጡ ነው ፕሬዚዳንት ቮሎዲሚር ዘለንስኪ እና ከዚህ አንጻር ደግሞ ትራምፕ ማለት ነው። ስለዚህ ዘለንስኪም አንድም የሆነች ቁራሽ፣ አንድም ቁራጭ የምትባል መሬት ተሳስተንም ቢሆን አሳልፈን አንሰጥም የሚል ሀሳብ ለመስጠት ተገደዋል። ስለዚህ ይሄኛው ምንድን ነው የሚሆነው? እንደዚህኛው ይሄኛው አካሄድ በእርግጥም politically በተለያዩ አቅጣጫዎች ለመመልከት አስገዳጅ ቢሆንም ካለው ችግር አንጻር፣ አሁን ካለው ውጥረት አንጻር ምንድን ነው የሚለው አስፈሪ ሆኖ ተመዝግቧል እና ይሄኛው በተለያዩ ቀጠናዎች ያሉ ኃይላትን፣ በተለያዩ አካባቢዎች ያሉ ኃይላትን በተለያየ አጋጣሚ እንዲሰለፉ ሊያደርግ የሚችል ሆኖ ነው የተመዘገበው። እና ይሄኛው የፖለቲካ ሂደትም ሊኖረው ይችላል። ይሄኛው ደግሞ የተለየ ሀሳብም ሊኖራቸው ይችላል። በርካቶች ግን በፕሬዚዳንት ቮሎዲሚር ዜሌንስኪ ሀሳብ ልክ ደግሞ የሚቃኝ እንዳልሆነ፣ ከግራም ከቀኝም የሚነሱ ሀሳቦች ደግሞ በራሳቸው መንገድ እንዲሁ ተቃኝተው ሊታዩ የሚችሉ መሆን እንዳለባቸው ይነገራል። እና ልክ ይሄ on off የሆነ የፖለቲካ ሂደት፣ on off የሆነ የፖለቲካ እንቅስቃሴ በተለይም ደግሞ የዓለምን ፖለቲካ በራስ መንገድ ለመቃኘት ለሚፈልጉ ኃይሎች እንዲሁ የሚታይ ወይም ደግሞ በቀላሉ እንቆጥረዋለን እናየዋለን የሚሉትም አይደለም። ስለዚህ ከዛ አንጻር የተለያዩ ሀሳቦች ይነሳሉና ይሄኛውን በምን መንገድ ማረጋገጥ ይቻላል፣ ይሄኛውን በምን መንገድ ደግሞ ሂሳባዊ ስሌቱን ወይም ደግሞ የፖለቲካ ሂደቱን መቋጨት ይቻላል የሚለውንም ሊያነሱት ይችላሉና የአሜሪካና የሩሲያ ፕሬዝደንቶች ተገናኙ ማለት የዓለም ፖለቲካ ሙሉ በሙሉ ይወራል ወይም የዓለም ፖለቲካ በራስ መንገድ ይደመደማል ማለት ሳይሆን ግን የሁለቱ መሪዎች መገናኘት ምን አንደምታ ይሰጣል ነው። ከዚህ በፊት ፕሬዚዳንት ዶናልድ ትራምፕ ከፑቲን ጋር ለመገናኘት የተለያዩ ቀጠሮችን አድርገው ነበረ። በነዛ ቀጠሮች ደግሞ more ያልተሳካላቸው ይበልጡ ነበረ። በስልክ ግን ሁለቴ እና ከዛም በላይ ተነጋግረዋል። Publicly የምናውቃቸውን ንግግሮችና ደግሞ የማናውቃቸውን ውይይቶች አድርገው ያውቃሉ። ስለዚህ በቀላሉ ቢታየም ወይም ደግሞ አላስካ ላይ ሄደው ሲገናኙ ሁለቱም መሪዎች እነ ፑቲን ከሰሞኑ ያለው ውጥረት የምታስታውሱት ነው። የሩሲያም ጦር አቅሜን አንቀሳቅሳለሁ ሲል ነበረ። የትራምፕም እንዲሁ እና አሜሪካ ማለት ነው የራሳቸውን ሀሳብ ሲሰጡ ነበር። እና ይህን ሁሉ ስንመለከተው ነው እንግዲህ ውጥረቱን በቀላሉ የሚታይ አይደለም ወይም ደግሞ politically ብቻ የሚታሰብ አይደለም የሚል የተለያዩ ጥያቄዎች ሲነሱ የነበረው። እና ሁለት ሀሳቦችን በዚሁ አያይዤ ልንገራችሁ ተመልካቾች። የእስራኤልና ጉዳይ ማንሳት ያስፈልጋል። የእስራኤል እንግዲህ አሁን በዚህ በጋዛ አካባቢ የምታደርገውን እንቅስቃሴ በራሷ መንገድ ነው ጦርነቱን ልትቋጨው ያሰበችው ተብሎ ይታሰባል። ያ ማለት የማንም consent አልፈልግም፣ ማንም ምን ሊል ይችላል፣ እኛ ግን በፈለግነው መንገድ ጥቃት መሰንዘር እንችላለን፣ የፈለግነውን አቅማችንን ማሳየት እንችላለን፣ እኛ ያልነውን ሁሉ ይደረጋል የሚል የፖለቲካ አቋም፣ ወታደራዊ አቋም ይዛ ተነስታለች እስራኤል። ከዛ አንጻር እንግዲህ ካቢኔው ያጸደቀው ሀሳብ ነበረ። ካቢኔው ያጸደቀው ሀሳብ ምንድን ነው የሚለውን በስፋት ትላንት ነግራችኋለሁኝ። ያ ማለት ጋዛን occupy ማድረግ፣ እንደ ጋዛን occupy ከማድረግን ባሻገር ደግሞ ሌላ አይነት እንቅስቃሴ አለ። አምስት principle ኦች አሉ። ትጥቅ ማስፈታት ሀማስን ማለት ነው። ከዛ ደግሞ ሙሉ በሙሉ disarm ማድረግ ጋዛን፣ እነሱ እንደሚሉት ደግሞ ጋዛ ከዚህ በኋላ ስጋት እንዳትሆን ማድረግ የሚል አቅምና አቋም ይዘው ነው የተንቀሳቀሱ ያሉትና እነዚህ ነገሮችን ስንመለከታቸው ቀላል የሚመስሉ ሂደቶች ነገር ግን ውጥረቶች ደግሞ በሌላ አቅጣጫ እንዲታዩ የሚያደርጉ ናቸውና እንዲሁ በቀላሉም እኛም ልናያቸው አንፈልግም ወይም ደግሞ politically ም ሆነ በተለያየ አቅጣጫ እንደዛ ሊመለከቷቸው ሰዎች ቢፈልጉም በዛኛው ልክ የሚለኩም አይደሉም የሚል አይነት የፖለቲካ ሀሳብ ወይም የፖለቲካ consent ያለው ነው። ይሄኛውን ግን ያለኔ እውቅና ብሎ ነገር የለም። እንግዲህ ትናንትና በስፋት እንደ ሲወጣ የነበረው መረጃ እንደሚጠቁመው የእስራኤል ጦር ሙሉ በሙሉ እንግዲህ ጋዛን የመቆጣጠር እቅዱን የጦር ካቢኔው አጽድቋል። የጦር ካቢኔው አጸደቀ ማለት ደግሞ እዛው ላይ ቀጥታ ይገባል ማለት አይደለም። የተለያዩ አንደምታዎች አሉት፣ የተለያዩ አካሄዶች አሉት። ያ ማለት military የሚደረጉ እንቅስቃሴዎች ዋጋ ይኖራቸዋል ወይም ደግሞ ከ military ውጭ ያሉ ጉዳዮችን የሚያዩባቸው መንገዶች አሉ የሚል አተረጓጎም ይኖረዋል፣ ሊኖረውም ይገባል። እና እነዚህ በሙሉ አንድ ላይ ሲታዩ የ on off የሚሆን የፖለቲካ ሂደትም እንዳልሆነ ነው የሚጠቁመው። እና በዚህ እንግዲህ ይሄኛውን ጊዜ ይፍጀው ወይም ደግሞ በጊዜ የሚተው ነገር አይደለም። ዓለም በጣም በከባድ ውጥረት ላይ ስለሆነች ይሄኛውን ግራ ቀኝ መመልከት ስለሚያስፈልግ በተለያዩ አቅጣጫዎች ማየት መመልከት ያሻል ነውና ብዙዎች እንደሚሰጡት ሀሳብ ሳይሆን የፖለቲካ ሂደቱም አንደምታውም ነገራትም የምንመለከታቸው ጉዳዮች ሁሉ ከተለያዩ አቅጣጫዎች መታየት ያለባቸው ሆኖ ነው የተመዘገቡትና ይሄኛውን በምን መንገድ መቋጨት አለብን የሚሉ እንደዚሁም የተለያዩ ሀሳቦችን ማንሳትም ስለሚያስፈልግ ነውና የተለያዩ ሀገራት ቁጣቸውን አሰምተዋል። ጀርመን የጦር መሳሪያ አልክም ለእስራኤል ብላለች። እንግሊዝም በተለይም በጠቅላይ ሚኒስትሯ በኩል ስህተቱ ውሳኔ ነው የሚል እንዲሁ የሚያጣጥል ሀሳብ ሰጥተዋል። ግን የእስራኤል ፖለቲከኞች ምንም የሚያግደን ነገር የለም የሚል ደግሞ ከባድ አቋም ላይ ናቸው። እና እንደዚህ አይነት ሂደቶች ሄደው ሄደው መካከለኛው ምስራቅ አሁንም እንደማይረጋጋ፣ መካከለኛው ምስራቅ አሁን በምንም ሁኔታ በምንም calculation በዓለም አቀፍ ሕግም መፍትሄ ሊመጣበት የማይችል ሆኖ በግልጽ የተቀመጠ ሆኗል። እና genuinely የሚመጡ ሀሳቦች፣ genuinely የሚቀመጡ መግለጫዎች፣ አቋምም ሆኑ የተለያዩ መለኪያዎች ከተለያዩ የፖለቲካ ግንዛቤዎች አንጻር አብረው የሚታዩ በመሆናቸው ነገን ማሰብ ብቻ ሳይሆን ዛሬንም በትክክል መመልከት የሚያስፈልግበት ደረጃ ስለተደረሰ ነውና ውድ ተመልካቾች፣ እንግዲህ እንደዚህ እንደዚህ አይነት ነገሮችን ማቅረብ ወይም በተለያየ ጊዜ የሚጠየቁ፣ በተለያየ ጊዜ የሚመጡ ሀሳቦችን ማየት ያስፈልጋልና የእስራኤል ቀይ መስመሯ የት ነው? ምንድን ነው? በምን መንገድ ነው ቀይ መስመር የምትለው እስራኤል የሚል ሀሳብም ይነሳል። እና የእስራኤል ቀይ መስመር እንግዲህ ታጋቾች እንዲለቀቁ ነው። ታጋቾች ተለቀው እንኳን ሀማስን እንዲሁ በቀላሉ አልለቀውም። በቀላሉ የሰዶ ማሳደድ ጉዳይ ላይ ነው እና ሀማስም የተለያዩ ጥያቄዎችን ያነሳሉ፣ ሮኬቶችን ለማስወንጨፍ ይሞክራል። ግን ይሄኛው ምን ያህል ስኬታማ ነው የሚለውም እጅግ ጥያቄ ውስጥ የሚገባ ሆኗል። ዞሮ ዞሮ ግን የዓለም ፖለቲካ አሁን በዩክሬን ጦርነት ሌላ መልክ እንዲኖረው ተደርጓል። በሩሲያ ዩክሬን ጦርነት ሌላ መልክ እንዲኖረው ተደርጓል። መካከለኛው ምስራቅ ላይ ያለው ውጥረት እንዲሁ በቀላሉ የሚታይ አይደለም። ያ ማለት አንድ ላይ የሚቆሙ ኃይላት ባሉበት አጋጣሚ ሁሉ የ political ሂደቱ፣ የ political ግንዛቤው፣ አመለካከታቸው የተለያየ ሊሆን ስለሚችል እና በእነዚህ አቅጣጫዎችን ማየትም ስለሚያስፈልግ ነውና ሁሉም ነገር በሚስጥር behind the scene የሚሆን አይደለም። አሁን በግልጽ የምንመለከተው ስለሆነ so ምን አይነት መፍትሄ ዓለም ላይ ሊመጣ ይችላል የሚል ጥያቄም እንዲሁ ሊነሳ ይችላል። ግን አሁን መፍትሄ የሚባለው ነገር ትንሽ ሩቅ ሊሆን እንደሚችል ጠቋሚ ጉዳዮችን የተመለከትን ነው። Because ነገሮቹ፣ ሁኔታዎቹ ዓለምን ሰላም ሊያመጡ የሚችሉ ናቸው ወይ ተብሎ ሲታሰብ ብዙ ወደዛ የሚወስዱ አይደሉም። አብዛኞቹ ችግር ሊፈጥሩ የሚችሉ የሚመስሉ ናቸው እና እነዚህን በተለያዩ ሂደቶች፣ በተለያዩ ግምገማዎች፣ በተለያዩ የ political ግንዛቤ፣ dialogue፣ ውይይት ምናምን ይፈታሉ ተብሎ የሚታሰብ አይደለም። አሁን አቅም ያለው በአቅሙ ሊኖርበት የሚችልባት ዓለም በመሆኗ ከዛ አንጻር የተለያዩ ሀሳቦችን፣ ችግሮችን ማንሳትም እንዲሁ አስፈላጊ ስለሆነ ነው እና የተለያዩ ሰዎች በተለያየ መንገድ ጉዳዮቻቸውን ለማየት ይሞክራሉ። ግን አሁን ዓለማችን ያለችበት ውጥረት ከትላንቱ ዛሬ በተወሰነ መንገድ ውስብስብ እንደሆነ የሚጠቁም ሆኖ ተመልክተነዋል። ተመልካቾች፣ በዚህ መልክ የመጣሁት ያው ለእናንተ ለማድረስ ያህል ነው እንጂ more ያለሁበት ቦታ ያን ያህል በዚህ ጉዳይ ላይ ለመነጋገር የሚያመች አይደለም። ግን አመሰግናችኋለሁ።